ህይወትን የሚቀይር አኗኗር ወይም ደግሞ ህይወትን የሚለውጥ መረዳት። በዚህ ርዕስ ዙሪያ ህይወትን መቀየር የሚችል አኗኗር የሚል ነገር ዛሬ መናገር ፈለግኩ። በዚህ መልእክት ዙሪያ ብዬ አሰብኩና ያንን ጸሎት አደረግኩኝ። የስብከት ዋና ዓላማ ምንድን ነው ብዬ ራሴን ጠየቅኩኝ። እግዚአብሔር ስብከትን በቤተ ክርስቲያን ያዘዘው፣ ስብከትን ያዘዘው ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ ወይ? ለምን ያስፈልጋል ስብከት? ለምንድን ነው ሰባኪ ያስፈለገው? ለምንድን ነው የእግዚአብሔርን ቃል የሚናገሩ ሰዎች ያስፈለጉት? ምክንያቱም ስብከት ትልቁ በቤተ ክርስቲያን ትልቁ የውዝግብ ምክንያት ሆኖ ኖሯል። አይደለም እንዴ? ትልቁ የውዝግብ የግጭት ምክንያት ሆኖ ኖሯል ስብከት። ምክንያቱም ሰዎች በደንብ አልተሰበከም፣ ምንም የእግዚአብሔርን ቃል እያገኘን አይደለንም፣ እየተማርን እኮ አይደለንም ብለው ካሰቡ ውዝግብ ያስነሳል። አይደለም እንዴ? በደንብ በምትኖሩበት ቤተ ክርስቲያን ውስጥ if you are not fed enough፣ በደንብ ካልተመገባችሁ፣ የእግዚአብሔርን ቃል በደንብ ካልተመገባችሁ complain የማድረግ፣ ያንን ነገር የመቃወም መብታችሁ የተጠበቀ ነው። ምክንያቱም በዚህ ምድር ላይ የትም ሄዳችሁ መንፈሳዊ ምግብ ማግኘት አትችሉም ከቤተ ክርስቲያናችሁ ውጭ። በስልጣን የሚናገራችሁ እግዚአብሔር በቤተ ክርስቲያናችሁ ውስጥ ነው። አሜን በሉ። በቲቪ የምትሰሙትን ነገር የፈለገ ስልጣን ሰውየው ቢጠቀም እኔን አይመለከተኝም ማለት መብታችሁ የተጠበቀ ነው። አይደለም እንዴ? ቲቪውን turn off አድርጋችሁ መሄድ ትችላላችሁ። እዚህ ግን turn off ማድረግ አትችሉም። ዘራፍ ብዬ እንኳን turn off አታደርጉ። አይደለም እንዴ? አይደለም ወይ? እግዚአብሔር እኛን የሚገናኘን፣ እግዚአብሔር እኛን የሚያገለግለን፣ ይገርማችኋል፣ ትነስም ትብዛም በቤተ ክርስቲያናችን ነው። ክብር ለኢየሱስ ይሁን። ለዚህ ነው የ church mentality በሰዎች ውስጥ እያበላሸ ያለው ዲያብሎስ። ምክንያቱም ስለ church ያላቸው አመለካከት ከተበላሸ ይገርማችኋል፣ መለኮታዊ ነገር በህይወታቸው የመፍሰሱ ነገር እየተዛባ ይሄዳል። Directly የስብከት ዋነኛው ዓላማ እግዚአብሔር፣ ይገርማችኋል፣ ስብከትን መጽሐፍ ቅዱስን በቤተ ክርስቲያን የላከልን በእውቀት ሊያበለጽገን አይደለም። አምናላችሁ? እንዲያው ርቅቅ ያሉ ሰዎች እንድንሆን አይደለም። እግዚአብሔር ስብከትን በቤተ ክርስቲያን ያስቀመጠው በመታዘዝ የሚገኝ የህይወት ለውጥ እንዲታይ ነው፣ እንዲታይ ነው። በመታዘዝ የሚገኝ የህይወት ለውጥ። እስቲ በሉ።
በመታዘዝ የሚገኝ የህይወት ለውጥ።
ድምጻችሁ ከፍ አድርጉ እስቲ።
በመታዘዝ የሚገኝ የህይወት ለውጥ።
ይሄንን ለዘለዓለም እንዳትረሱ። ይሄን ስብከት ከሰማሁ በኋላ ምን ታዝዤ ይሆን ህይወቴ የሚለወጠው? ምን እንድታዘዝ ፈልገው ነው ጌታ እየተናገረ ያለው ይላል የእግዚአብሔር ሰው። እግዚአብሔር ምን ጋ ነው ለውጥ እንዳመጣ የፈለገው? ምን እየተናገረኝ ነው ያለው? ያልታዘዝኩት እስከ ዛሬ፣ በዚህ ቃል መሰረት ደግሞ እታዘዝ ዘንድ የሚገባኝ ነገር ምንድን ነው? እስቲ አነባለሁ። ሮሜ ምዕራፍ 15 ላይ ቁጥር 18 ጀምሮ ጳውሎስ ያለውን ነገር አነብላችኋለሁ። በተናገርኩትና ባደረግኩት ነገር አሕዛብ ለእግዚአብሔር እንዲታዘዙ፣ አሕዛብ ምን እንዲሆኑ? ተናገሩ እስቲ። ለአሕዛብ ምን እንዲሆኑ? ለእግዚአብሔር እንዲታዘዙ። የእግዚአብሔር ዓላማ ምንድን ነው? ሰዎች ሁሉ ለእርሱ እንዲታዘዙ። የእግዚአብሔር ዓላማ በቤተ ክርስቲያኑ ላይ ምንድን ነው? ፍጥረት በሙሉ ለእርሱ እንዲታዘዝ። አለቀ በቃ። ምንም አይፈልግም ጌታ ከኛ፣ ለእርሱ እንድንታዘዝ ነው ስብከትን በቤተ ክርስቲያን ያስቀመጠው። Finished። ስንታዘዝ ደግሞ ህይወታችን ምን ይሆናል? ይለወጣል። Right? አሕዛብ ለእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር መናገር አልደፍርም አለ ጳውሎስ። የሚገርማችሁ ክርስቶስ በእኔ ሆኖ ያደረገው ነገር በሙሉ አሕዛብ ለእግዚአብሔር እንዲታዘዙ ዓላማ ያደረገ ነው።
መታዘዝ በሉ እስቲ።
መታዘዝ።
ድገሙና በሉ እስቲ።
መታዘዝ።
መታዘዝ። ሃሌሉያ። ኢየሱስን ጨምሮ በአዲስ ኪዳን የተነሱ አገልጋዮች እስከ ዛሬ ድረስ ሰባኪዎች በሙሉ ስነ ምግባርን፣ የባህሪ ለውጥን እና መታዘዝን በተመለከተ አጽንኦት ሰጥተው ተናግረዋል። ከኢየሱስ ጀምሮ በአዲስ ኪዳን የተነሱ የእግዚአብሔር ቃል ተናጋሪዎች በሙሉ አጽንኦት ሰጥተው ሰብከዋል። የባህሪ ለውጥን፣ ስነ ምግባርን በጣም ስትሪክት አድርገው ተናግረዋል። በእርግጥ በመጽሐፍ ቅዱስ ውስጥ የምናምነውን ቃል ብቻ ነው የምንታዘዘው። እኔ ነግሬያችኋለሁ። ይሄ መልእክት ኦፌንድ ካደረጋችሁ፣ ደስ ካላሰኛችሁ፣ የኔ ሀሳብ እንዳልሆነ እንድትረዱ እፈልጋለሁ። ገብቷችኋል? ይሄን ደጋግሜ እነግራለሁ እኔ ብዙ ጊዜ። Don't fight with me, go fight with them. Right? ክርስቶስ የኔ ይገርማችኋል። ትላንት ለወዳጄ ለሳምና ስነግራቸው ነበር። ለጋሽ ገመቹ ነግሬዋለሁ፣ ለማርቲ። እግዚአብሔር ተናገር የሚለኝን ነገር ለመናገር እንዴት እየተጨነቅኩ እንዳለው አታውቁም አልኳቸው። ምክንያቱም ደስ ደስ እያለኝ እሁድ ጠዋት ወደዚህ የሚመጣበትን መልእክት በጣም ሞቅ ሞቅ ያለ አዘጋጅቼ ነበር። ጌታ ስሙ ይባረክ። በመጽሐፍ ቅዱስ ውስጥ ይህ ብዙ ጊዜ መጽሐፍ ቅዱስን እንወዳለን አይደለም እንዴ? መጽሐፍ ቅዱስን እናነባለን፣ እንወደዋለን። መጽሐፍ ቅዱሴ እኮ፣ መጽሐፍ ቅዱሴ እኮ እንላለን። ይገርማችኋል። በመጽሐፍ ቅዱስ ውስጥ ግን እዚህ የጻፍኩትን ነግራችኋለሁ። የምናምነውን ቃል ብቻ ነው የምንታዘዘው። Right? አይደለም ወይ? አንድ ኤግዛምፕል ሰጣችኋለሁ። ደስ የማይል ኤግዛምፕል፣ ደስ እንደማይል አውቃለሁ። ያ ምሳሌ እሱ ምንድን ነው? አስራት በመስጠት አምናለሁ እንላለን፣ ነገር ግን አንሰጥም። ስለዚህ አናምንበትም ማለት ነው። እንዴት ነው? እንስማማለን? በዚህ ካልኩሌሽን ሆነባችሁ? እሺ፣ እንለዋለን እንጂ በእርግጥ አናምንበትም። ብናምንበት ኖሮ እንታዘዘው ነበር። አይመስላችሁም? ስንት ነገር አለ ገና የሚመጣ። ለዚህ ነው በሰበክነው ነገር ላይ ሰዎች ተግባራዊ መልስ እንዲሰጡ የምንፈልገው። እኔን ዲስከሬጅ የሚያደርገኝ በአገልግሎት ዘመኔ ምንድን ነው? ባስተማርኳቸው ነገሮች ሰዎች መኖር ሲያቅታቸው ሳይ በጣም ያሳዝነኛል። እውነቴን ነው የምላችሁ፣ ባልናገርም ያሳዝነኛል። ይህ ሰው ከዚህ የበለጠ ምን ተስፋ አለው? እግዚአብሔር አምላኩን ታዞ ሕይወቱ አቅጣጫውን ካልቀየረ ተስፋ የለውም። ፓስተር ጌዲዮን የሚባል እኛ ድሮ በደርግ ጊዜ የተዘዋወረ በየጓዳው የሙሉ ወንጌል ቸርችን የሚያገለግል ሰውዬ አንድ ነገር ተናገረ። ምን አለ መሰላችሁ? የእግዚአብሔር ቃል የማይችለውን ሰው የእግዚአብሔር መንግስትም አይችለውም አለ። ስለዚህ እዛ አይሄድም የእግዚአብሔርን ቃል የማይቀበል ሰው። ለዚህ ነው በሰበክነው ጉዳይ ላይ ሰዎች ተግባራዊ መልስ እንዲሰጡ የምንፈልገው። አንደኛ ዮሐንስ ምዕራፍ 2 ቁጥር 17 አንብቦ አይደለም? ዓለምና ምኞቱ ምን ይሆናሉ? ያልፋሉ። እስቲ ያልፋሉ በሉ። እንዳያልፉ ብትፈልጉም ያልፋሉ። ግን ስለዚህ ተናግረነው ቢወጣልን ይሻለናል። አይደለም እንዴ? ዓለሙና ምኞቱ ምን ይሆናሉ ስል ሶስት ሰው ብቻ ነው ያልፋሉ ያለ። ሌሎቻችሁ አያልፉም የምትሉ ስለመሰለኝ ነው ላደፋፍራችሁ የፈለግኩት። ዓለሙም ምኞቱም ምን ይሆናሉ? ያልፋሉ። የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ምን ይሆናል? ይኖራል። ይኸውላችሁ ሕይወት የሚለካው፣ እግዚአብሔርን ማክበራችን የሚለካው ምን ያህል በቃሉ የተገለጠውን ፈቃዱን በማድረጋችን፣ ምን ያህል በቃሉ የተገለጠውን የእግዚአብሔርን ፈቃድ ጠበቅኩኝ ብለን ራሳችንን ጠብቀን ለዚያ የምንሰጠው ትክክለኛ መልስ እውነተኛ ማንነታችንን ያሳያል። Oh my God።
የእግዚአብሔርን ፈቃድ የሚጠብቅ የሚያደርግ እሱ ለዘላለም ይኖራል። ሃሌሉያ። ደግሜ አነባለሁ እስቲ እንደገና። ይኸውላችሁ አድምጡኝ እስቲ አንድ ጊዜ ምንም ሳታገላብጡ፣ ጥቅሱንም አልንገራችሁ ግን አነብላችኋለሁ። አድምጡኝ እስቲ። ትእዛዛቱን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን። ገብቷችኋል? ትእዛዛቱን ብንፈጽም፣ ምኑን ብንፈጽም? ትእዛዛቱን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን። እስቲ አንደኛ ዮሐንስ ምዕራፍ 2 ቁጥር 3 አንብቡልኝ፣ ሳምናስ አንብቡልኝ እስቲ። ያወጣ ሰው ያንብብልኝ። እኔ ገና የሚፈልግ ሰው ሳይሆን አንደኛ ዮሐንስ ምዕራፍ 2 ቁጥር 3።
ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን።
ድገመው እስቲ።
ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን።
ምን ብናደርግ? ንገሩኝ እባካችሁ። ምን ብናደርግ? እስቲ ቨርባል ጉባኤ ሁኑ፣ ተናጋሪ ጉባኤ ሁኑ። እስቲ ግድ የላችሁም ዛሬ። ምን ብንሆን ነው የሚለው? ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። ያ ካልሆነ ግን ፈጽሞ አላወቅነው። አይመስላችሁ? ፈጽሞ አላወቅነው። ህይወታችሁ፣ አንድ ነገር ልንገራችሁ ወንድም፣ ስብከት ሰዎች እንዲታዘዙ ለማድረግ ነው። ለዚህ ነው ይሄ አሁን ፈቃዱን ማድረግ፣ ትእዛዛቱን መጠበቅ፣ ምኖች የሚሉት ሁሉ የሚገለጡት በስብከት ውስጥ ነው። እየሰማችሁ ነው? በትምህርት ውስጥ ነው፣ በስብከት ውስጥ ነው። ለዚህ ነው እባካችሁ ተገኙና የእግዚአብሔርን ቃል ተማሩ የምንለው። ከእግዚአብሔር ጋር እያስታረቀን ሊሄድ የሚችል ብቸኛ መንገድ ጸሎት አይምሰላችሁ፣ ቃል ነው። ታዲያ ጸሎት በቃል ያገኘነውን የምናዳብርበት ነው። እየሰማችሁ ነው? አሃሃ። ልንገራችሁ፣ ሰዎች 24 ሰዓት እየጸለዩ ወደ ስህተት ትምህርት ሲገቡ አይቻለሁ። ቁጭ ብሎ የእግዚአብሔርን ቃል እየተማሩ፣ እየተማሩ፣ እየተማሩ ግን ሰዎች ወደ ስህተት ትምህርት መግባት አይችሉም። እመጣበታለሁ ለምን እንደሆነ እሱ። ከስብከት ዓለም የምንማረው ብዙ ነገር አለ። አሜን። አንድ ነገር እኮ ላስጨብጣችሁ ፈልጌ ነው። እግዚአብሔር በቤተ ክርስቲያን የሚለቅላችሁን ስብከትና አስተምህሮ እንደ ቀላል ነገር አትቁጠሩት። ፍጻሜያችሁን ሊያቀናው ሲፈልግ ያንን ያደርጋል ጌታ። ክብር ለኢየሱስ ይሁን። ፍጻሜያችን ሙሉ ሊያደርገው ሲፈልግ ጌታ ምን ያደርጋል? በስብከት ዓለም ውስጥ እንድንኖር ያደርገናል። አይገርም? በስብከት በመልእክት ማስተላለፍ ዓለም የምንማረው ነገር አንደኛ፣ አሁን በዚህ ትምህርት ስር አንደኛውን ነገር እነግራችኋለሁ። አንደኛ ብላችሁ ጽፋችሁ ከሆነ ማንኛውም አይነት ባህሪ የሚመሰረተው ባመንነው ነገር ላይ እንደሆነ ማወቅ አለብን። ልድገመው? ልድገመው ወይ? ለዚህ እኮ ነው ማስታወቂያ ደጋግሜ የምናገረው። ማንኛውም አይነት ባህሪ፣ ካራክተር፣ እስቲ ባህሪ ይበሉ። ማንኛውም እዚህ ውስጥ ያለን ሰዎች የተለያየ ባህሪ ነው፣ አይደለም እንዴ? ይሄ ባህሪ አብረን የተወለድነው አይምሰላችሁ። ማንኛውም አይነት ባህሪ የተገነባው የተመሰረተው አንድ ባመንነው ነገር ላይ። ባህሪ የተገነባው ባመንነው ነገር ላይ ነው። ሰው አምኖ የተቀበለውን ይኖራል። አሜን በሉ እስቲ። ሰው አምኖ በልቡ ያስቀመጠውን፣ እውነት ነው ብሎ ያስቀመጠውን ያንን በባህሪው ይገልጻል። አይደለም እንዴ? በዚህ በዕለት ዕለት ኑሮው በባህሪው በካራክተሩ ሁልጊዜ ሪቪል እያደረገ ይኖራል። እግዚአብሔር ይርዳን። እውነቴን ነው የምለው። ጌታ ሁላችንንም ይርዳን። እስቲ አንድ ምሳሌ ልስጣችሁ። አንድ ሰው፣ እስቲ አንድ ሰው፣ አንድ ሰው የእግዚአብሔርን እውነት መጠበቅ ትዳሩን ከማፍረስ የበለጠ ይጎዳኛል ብሎ አስቦ ትዳሩን ያፈርሳል። ምክንያቱም የእግዚአብሔርን ሕግ መጠበቅ በትዳር ውስጥ ካለው ችግር የበለጠ አደጋ ያደርስብኛል ብሎ ያስባል። ስለዚህ ምን ያደርጋል? ትዳሩን ያፈርሳል። ገብቷችኋል? ትክክል ነው? ትክክል ነው ወይ? ትክክል አይደለም። ነገር ግን እሱ ምን አድርጎታል? አምኖታል። በሉ እስቲ አምኖበታል። ትክክል ነው? እባካችሁ ንገሩኝ። ትክክል ነው? ግን ምን አድርጎታል? አምኖበታል። ያ ባህሪው የመጣው ከየት ነው? ካመነበት ነገር ነው። የምንወስዳት እርምጃ በሙሉ የምትመጣው ከየት ነው? ካመንበት ነገር ነው። እምነታችን ወሳኝ ነው። ለዚህ ነው እምነት ከመስማት ነው፣ መስማት ደግሞ፣ እባካችሁ ንገሩኝ፣ መስማት ደግሞ፣ ይሄ ስብከት ጊዜ አይደለም፣ የትምህርት ጊዜ ነው። Seriously ከተከታተላችሁ I'm telling you, it will transform your life። ሰው እምነቱን የሚገነባው በሚሰማው ነገር ማን ነው? በሚሰማው ነገር ነው። ባህሪውን ደግሞ reflect የሚያደርገው ካመነው ነገር ጋር። ጌታ ሁላችንን ይርዳን።
አሜን።
የምትሰሙት አንድ ጫጫታ አለ። እግዚአብሔር በደስታ እንድኖር በተድላ እንድኖር ይፈልጋል የማይል ሰው አለ እዚህ ውስጥ? እግዚአብሔር በደስታ እንድኖር፣ በተድላ እንድኖር፣ ደስ እያለኝ እንድኖር ይፈልጋል ነው ያለ። ስለዚህ ይሄንን በደስታ የመኖርን በተድላ የመኖርን ጉዳይ ቤቴ ጫና የፈጠረበት ስለሆነ እኔም አስቀድሞ በሕይወቴ ላይ ያለውን የእግዚአብሔርን ዓላማ ነው እንጂ ቤቴን አይደለም ብሎ አንድ ሰው ተነስቶ ምን ያደርጋል? ትዳሩን ያፈርሳል። የአስተሳሰብ ትክክል ነው? ግን እሱ አምኖታል። ምሳሌ እኮ ነው የምሰጣችሁ፣ ገብቷችኋል? ምሳሌ ነው ወገኖቼ። ክብር ለኢየሱስ ይሁን። ምሳሌ ነው። ይህ ከምንም የተነሳ አይደለም፣ ከየትም የመጣ አይደለም። እንደው የሚገለኝ ይሄ ነው ብዬ ነው ብዙ ይገባናል ብዬ ያሰብኩት የአቅጣጫ ስለሆነ መጠቀም የፈለግኩት። አውቃለሁ፣ እዚህ ጋር እግዚአብሔርን የምትፈሩ ሰዎች እንደተሰበሰባችሁ አውቃለሁ። መቼስ የማላውቀው ሰው የለም እዚህ ውስጥ። ክብር ለኢየሱስ ይሁን። እግዚአብሔርን የምትፈሩ፣ ቤታችሁን የምትወዱ፣ የምታከብሩ እንደሆናችሁ አውቃለሁ። ግን ምሳሌ ነው እየሰጠኋችሁ ያለሁት። ጌታ ስሙ የተባረከ ይሁን። ማንኛውም ባህሪ የሚመሰረተው ባመንነው ነገር ላይ ነው። ስለዚህ ራሳችንን እንጠይቅ። አሁን የማንጸባርቀው ባህሪ ምን ላይ ነው የተመሰረተው? ምንድን ነው ያመንኩት? እኔ ምን አምኜ ነው ይሄ ሁሉ የሆነው? የተሳሳተ ቢሆንም አምነውታል ሰዎች። አንዳንድ ነገር የተሳሳተ ነው፣ ግን ምን አድርገውታል? አምነውታል። ስለዚህ በባህሪያቸው ውስጥ ሁልጊዜ እየተንጸባረቀ እየተንጸባረቀ በቤተ ክርስቲያን፣ በቤተሰብ፣ በየትም ስፍራ ሰላም ነስቷቸው ይኖራል። ስላመኑበት ግን ሁልጊዜ ስህተት ቢሆንም ተቀብለውት ይኖራሉ። እግዚአብሔር ሁላችንን ይርዳን። ሁለተኛውን ሀሳቤ እነግራችኋለሁ። ሁለተኛውን ሀሳቤ እነግራችኋለሁ። ከማንኛውም ኃጢአት በስተጀርባ አንድ ያመንኩት ውሸት አለ። Right? ይሄ ሳይኮሎጂ ትምህርት ይመስላል ሳስበው፣ እንደው የሳይኮሎጂ ኮርስ የወሰድኩት ዛሬ ስንት ዓመት ነው ዩኒቨርሲቲ ውስጥ። ያም ደግሞ እንደ ተባራሪ ነው፣ መሰረታዊ ሳይሆን። ከማንኛውም ኃጢአት ጀርባ አንድ ያመንኩት ውሸት አለ። Okay፣ እውነት ነው እኮ። አንድ ያመንኩት እውነት ቢኖር ኃጢአት አይሆንም። አንድን ነገር እንዳደርግ የሚያደርገኝ ያመንኩት ነገር አይደለም እንዴ? አይደለም ወይ? የአንድን ነገር እንዳደርግ የሚያደርገኝ ያመንኩት ነገር ነው። የማደርገው ነገር ደግሞ ኃጢአት ከሆነ አንድ ያመንኩት ነገር ውሸት ነው ማለት ነው። ትክክል አይደለም ማለት ነው።
ኃጢአት እዚህ ጋር የጻፍኩት ላንብብላችሁ እስቲ። ኃጢአት በምንሰራበት ጊዜ ለእኛ አንድ በጣም አስፈላጊ የሆነ ነገር እያደረግን ነው ማለት ነው። Very important ነገር ነው ብለን ስላመንበት እያደረግነው ነው። ኢምፖርታንት ባይሆን አናደርገውም። በጣም አስፈላጊ ባይሆን እናደርገዋለን? አናደርገውም። ኃጢአት በምንሰራበት ጊዜ አንድ ለእኛ በጣም አስፈላጊ የሆነ ነገር እያደረግን ነው። እግዚአብሔር አድርግ የሚለኝ ይህንን ነው። እኔ ደግሞ ያንን ነው የማደርገው። ምሳሌ ግልጽ ነው። እግዚአብሔር አድርግ የሚለኝ ይሄንን ነው። እኔ ደግሞ ማድረግ የምፈልገው ያንን ነው። እሺ፣ ምን ይሻላል? እግዚአብሔር የሚፈልገው እናድርጋ እና መልስ ስንሰጥ ኖረናል፣ ግን አላረግነውም። ራይት? መልስ መስጠት በተግባር ይሁን። አሁን እግዚአብሔር ይህን አድርግ ነው የሚለኝ፣ እንደሚለኝ አውቃለሁ። እግዚአብሔር ከኛ የሚፈልገው በብዛት እናውቃለን እኮ። አናውቅም እንዴ? ታማኞች እንድንሆን እንደሚፈልግ እናውቃለን አናውቅም? የተሰጠን ሰዎች እንድንሆን እንደሚፈልግብን እናውቃለን አናውቅም? እያወቅን ግን አናረገውም። ለምን? አናምንበትም። ስንት ዓመት ግን አምንበታለሁ እያልን ኖረናል። እሱ ውሸት እንደሆነ ዛሬ ልነግራችሁ ፈልጌ ነው። ራይት? ውሸት ነው። ለምን እግዚአብሔር እንደዚህ እንደሚናገር ጌታ ኢየሱስ ምስክሬ ነው። እኔ አላውቅም፣ አላውቅም። ኦነስትሊ ነው የምነግራችሁ፣ አላውቅም። እግዚአብሔር ግን አንድ ነገር ገብቶኛል። እግዚአብሔር ግን ሰው ሊያደርገን ፈልጓል።
አሜን።
ጌታ ምስክሬ ነው።
አሜን።
እግዚአብሔር ይህን አድርግ እንደሚለኝ አውቃለሁ። እኔ ግን ያንን አደርጋለሁ። ምን እያደረግን ነው? እያደረግን ያለ ነው አንድ ያመንነው ውሸት አለ። አንድ ታሪክ እነግራችኋለሁ። ጥቅሱን ጽፌያለሁ። ሁለተኛ ነገሥት ምዕራፍ 10 ከቁጥር 20 እስከ 26 ባለው ታሪክ ላይ የተመረኮዘ ነው። አሁን ይሄ እየተናገርኩ ያለሁት ነገር ኤልሳዕ የሚባል very huge prophet፣ ትልቅ ነቢይ እስራኤል ውስጥ አለ። ስለዚህ በሶሪያ ሀገር ጀነራል የሆነ ንዕማን የሚባል ሰውዬ ለምጽ ነበረበትና ከዚያ ለምጽ ለመፈወስ ያላደረገው ጥረት አልነበረም። ብዙ ጥረት አድርጓል አድርጓል እና የሆነች ልጅ ከእስራኤል ሀገር ተማርካ ሄደች። ታውቃላችሁ ታሪኩን በአብዛኛው። ተማርካ ሄደች። ንዕማን ቤት ውስጥ በወጥ ቤት አካባቢ ይመስለኛል ሰራተኛ ሆና ስትሰራ ንዕማን ወዲያ ወዲህ ሲያልፍ ታየዋለች። ለምጽ እንዳለበት ታያለች። ከዚያ ለሚስቱ ትነግራለች፣ ለንዕማን ሚስት፣ ጌታዬ ሄዶ አለች፣ ሄዶ በእስራኤል ውስጥ አንድ ነቢይ አለ፣ ሄዶ የነቢዩን ፊት ቢያይ ይፈወሳል አለችና ነገረች፣ ሹክ አለቻት ለሚስትየው። ከዚያ ሚስትየዋ ለባሏ ነገረች። ባልየው ደብዳቤ አጽፎ ጃዝ ምንድን በቃ እንደው ያልሰበሰበው ኮተት የለም። ደብዳቤ ከንጉሥ አጽፎ የት ይሄዳል? እስራኤል ንጉሥ ጋር ይሄዳል። እስራኤል ንጉሥ ደግሞ እኔ ከመቼ ወዲህ ነው ሰው መፈወስ የጀመርኩት? ነገር ሲፈልግብኝ ይህን ሰውዬ እዩ ብሎ ሲነጫነጭ ኤልሳዕ ምን አለው? በእስራኤል ውስጥ ነቢይ እንዳለ አውቆ መጥቷልና ላከው ወደ እኔ ነው። እዚያ በኋላ ኢንሲደንቱን ታውቃላችሁ። ኤልሳዕ ከፈወሰው በኋላ ንዕማን እጅ መንሻ ሊሰጥ በግመል ጭኖ የመጣውን ወርቅ፣ ብር ምናምን ሲያስረክብ ለኤልሳዕ ምን አለው? 05 ሳንቲም ቤሳ ቤስቲ ነገር ከአንተ አልፈልግም። ምክንያቱም ይሄ ያገኘኸው ነገር የሚሸጥ አይደለም፣ በነፃ የሚሰጥ ነው። እግዚአብሔር ለዘላለም ምንም ሸጦ አያውቅም። አይገርማችሁ? ሱቅ የለውም ጌታ። ሁሉን ነገር በነፃ ነው የሚያድለው። እኛ ነን ወደ ገንዘብ የቀየርነው በዚህ ዘመን፣ አይደለም? ቲቪ ስታዩ በቃ ኮመርሻል አትችሉትም። ይሄ ክርስቲያን ቲቪ እኮ ነው የምላችሁ። ከስብከቱ ይልቅ የንግድ ማስታወቂያው ቋቅ ይላችኋል። የእግዚአብሔር መንግስት የሽያጭ መንግስት አይደለም። እኔ ለምን ተሸጠ ያ ነገር? መቼም አንድ ነገር ለመዘጋጀት ያወጣውን ወጪ መሸፈን አለበት አትሊስት እንዲቀጥል። ነገር ግን የእግዚአብሔር መንግስት የንግድ መንግስት አይደለም። በነፃ ይዘህ ሂድ አለው። ዝም ብለህ ሰውየው ነገሩ ነክቶት ይህን የሚያክል ለውጥ እያደረጉ ገንዘብ አለመቀበል አለ እንዴ እያለ እየተገረመ ሲሄድ ግያዝም ይላል፣ ግያዝም ኤልሳዕ ንዕማንን በነፃ እንዳሰናበተው ሰማ ይላል። ባይሰማ ይሻለው ነበር ስለማይችል። አደገኛ ከኤልሳ ጋር እየኖሩ እንደዚህ አይነት motive ካላቸው ሰዎች የትም ቦታ ቢኖሩ motive ኣቸውን ሰው መከልከል አይችልም ማለት ነው፣ ሊጠፉ ከተዘጋጁ ይላል። ኤልሳ አይነት ሰው ጋር ነገስታት ሁሉ ያወሩለት፣ አንተ እዚህ ቁጭ ብለህ የምታወራውን እልፍኙ ውስጥ ሆኖ የሚሰማ ኃይለኛ prophetic revelation ያለው ሰው ነው ብሎ ይወራለታል። እንደዚህ የት እንደምትኖሩ ተጠንቀቁ ወገኖቼ። እንደዚህ አይነት revelation ሰው ጋር ግን በልቡ በልቡ ሰልፍ ይዞ ይኖራል ግያዝ። ይገርማችኋል። ከዚያ ተከተለው፣ ተከተለውና በስህተት ነው ሂድ የተባለው። ተመልከቱ፣ ይሄንን ጻድቅ እግዚአብሔርን ሰው ስም የሚያቆሽሽ ነገር ይነግረዋል። በስህተት ነው የተሸኘኸው፣ ላክ ብሩንና ምናምኑን ላክ ብሎሃል ነቢዩ ይለዋል። እንዴ በደስታ ነው ያለ ሳልከፍል በመሄዴ ራሱ ቆጭቶኛል ብሎ ለግያዝ ይሰጠዋል። ግያዝ ወስዶ ይደብቅና ምንም እንዳላደረገ ሰው መጣና ኤልሳ ፊት ቆመ። ምንም እንዳላደረገ ሰው ማንም ፊት መቆም ይቻላል። እግዚአብሔር ፊት መቆም ግን አይቻልም። ተጠንቀቁ። ፍስሐ ፊት መቆም ይቻላል። ሌላ አገልጋይ ፊት፣ ጸሎተኞች ፊት መቆም ይቻላል። በእግዚአብሔር ፊት ግን ምንም እንዳላደረገ ሰው መቆም ለዘላለም አይቻልም። ከባድ ነው። እንደኔ ብዙ ጊዜ የሚያስጨንቀኝ ነገር ያ ነው። ይህን ሰው አታልዬው ሊሆን ይችላል። ጌታ ሆይ አንተንስ ማታለል እችላለሁ ወይ ይላል። አልችልም። አንድ ልጅ አንድ ጊዜ ቆይቷል፣ 20 ዓመት አያልፈው፣ ክፍለ ሀገር ደምቢዶሎ ውስጥ እያለሁ መጣ። አንድ ቀን የሮብ ቀን ነው፣ የገበያ ቀን ነው የሚባለው። ቤት ቁጭ ብዬ ጸልይ፣ መጽሐፍ ቅዱስ አነብ ነበር። ይሄ የስራ ልብሱን ለብሶ መጣ። እኔ የምጸልይበት ክፍል ውስጥ ገብቶ አለቀሰ። እኔ ያን ጊዜ ላጤ ነኝ፣ ለመግባትም ትዝታውም የለኝም። ምክንያቱም ገና life የራሱ በእግዚአብሔር መንግስት የተዋዘ ስለሆነ ራሴን ፈልጌም አላገኘሁትም። ጌታ ወስዶኛል ጨርሶ። ራሳችሁ ስታገኙ ነው አንዳንድ ጊዜ እኮ አንዳንድ ነገር የሚያምራችሁ። መጣና እኔ ሞቻለሁ፣ ሰው አይደለሁም እኔ አለኝ። ምን ሆነሃል አልኩት። እሱ ስለ እውነት ይከራከራል፣ እኔ ግን ስለ ውሸት እከራከራለሁ። ይሄ ነገር ነው የሰበረኝ አለ። ምን ጋዝ ናፍታ፣ ገጠር አካባቢ ታውቃላችሁ፣ ጋዝ ናፍታ ምናምን ነው ለእሳትም ለመብራት ምናምን የሚጠቀሙት። ያንን ነገር ሊገዛ ይመጣል አንድ ሰው። ይሄ ናፍታ ሽጥልኝ ይለዋል። ይሄው ናፍታው ይለዋል ልጁ። ይሄ ናፍታ ግን ጋዝ ቀላቅለህበታል ይለዋል። አልቀላቀልኩም ይለዋል። ይሄ ቀላቅሏል። ገብቷችኋል? እሱ ተቀላቅሏል ብሎ ስለ እውነት ይከራከራል። እኔ ግን ስለ እውነት መከራከር የነበረብኝ አልተቀላቀለም ብዬ ስለ ውሸት እከራከራለሁ አለ። ይሄ ነገር ሰበረኝ አለ። በጣም ሸጥክለት ወይ? አልሸጥኩለትም፣ እዛው ጥዬው መጣሁ አለ። አሁን ንስሐ ግባ፣ ሂድና ሰውየውን ብታገኘው ፈልገህ፣ አዎ እውነት ነው ጋዝ ቀላቅዬበታለሁ፣ I am really sorry አጥፍቻለሁ በለው። ይሄ መድኃኒት ይሆንልሃል አልኩት። ስለ እውነት የሚኖሩ ሁሉ ኃይላቸውን ያድሳሉ። ጌታ ስሙ ይባረክ። እስቲ አንድ ቀን ስለ እውነት እንኖር። ህይወትን ምን ያህል enjoy እንደምናደርገው ታያላችሁ። ህይወትን ምን ያህል እንደምታጣጥም፣ እንዴት ደስ እንደሚል ህይወት። በጽድቅ በእውነት የኖራችኋት አንዲት ቀን ለዘላለም ከአእምሯችሁ አትጠፋም። አትረሷትም። እሷ እኔ እንደዚህ ህይወቴ ውስጥ አይቻለሁ። በጽድቅ በሀቅ በእውነት የኖርኩባቸው ወቅቶች አልረሳቸውም። መጣና ከየት ነው የምትመጣው አለው። አይ እዚሁ ጓሮ ነበርኩ አለ። አነብላችኋለሁ ምን እንደተባባሉ። ለምን መሰላችሁ? የዕለት ዕለት ግያዝ ስለወሰደው፣ ከንዕማን ስለወሰደው ጉዳይ ኤልሳዕ አንስቶ ሲቆጣው አታዩ። ነገር ግን በልቡ አምኖበት ስለኖረው ውሸት ነው የነገረው። ሁለተኛ ነገሥት ምዕራፍ 5 ላንብበው አይደል? እሺ፣ እየገባችሁ ነው ግን bombard እያደረኳችሁ አይደለም። እኔም ተካፋይ ነኝ። ልቤ እየተነካ ነው እየተናገርኩ ያለው። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ጀምሮ ነው ያለው ይሄ ነገር። የእግዚአብሔር ሰው አገልጋይ ግያዝ ጌታዬ ይህ ሶርያዊ ንዕማን ያመጣውን አለመቀበሉ ደግሞ አይደል? ሕያው እግዚአብሔርን ተከትዬ ሄጄ ከእርሱ አንድ ነገር ማግኘት አለብኝ ብሎ አሰበ። ይኸውላችሁ፣ ሕያው እግዚአብሔርን ሄጄ ከእርሱ አንድ ነገር ማግኘት አለብኝ ብሎ ምን አደረገ? አሰበ። ልክ ነው ወይ ያሰበው? ንገሩኝ ባካችሁ። ልክ ነው ወይ? ልክ ስንነሳ ያሰብነው ነው እኮ ትክክል ያልሆነው፣ የሰራነው ሳይሆን። ከእያንዳንዱ ኃጢአት በስተጀርባ አንድ ያመንነው ውሸት አለ አልኳችሁ። ለዚህ ነው። እሷን ውሸት ጌታ ነቅሶ ያውጣልን እንጂ፣ እሷን ከውስጣችን ቷ አድርጎ ያውጣልን እንጂ፣ ሕይወታችንን ገደል ትከታለች እሷ። ስለዚህ ግያዝ ንዕማንን ተከተለው። ንዕማንም ግያዝ እየሮጠ ወደ እርሱ መምጣቱን ባየ ጊዜ ሊገናኘው ከሰረገላው ወርዶ ደህና ሰው መሰለው እኮ። ስድ ነው፣ የማይረባ ሰው እንደሆነ አላወቀም። ያመነው ነገር ገደል የሚከተው ለራሱ የማይሆን ለሰው የማይሆን መሆኑን አላወቀም ግያዝ። ግን ከሰረገላው የምትወርዱለት ሰው አልነበረም ግያዝ። ሰውየው ከሰረገላው ወረደ። የእግዚአብሔር ፈውስ እያጣጠመ የሚሄድ ሰው። ግያዝም ሁሉ ከዛ ከሰረገላው ወርዶ "ምን ነው በደህና መጣህን?" ሲል ጠየቀው። ግያዝም "ሁሉም ደህና ነው፣ ግን ጌታዬ ከነቢያት ማህበር ሁሉ ወጣቶች ከኮረብታማው አገር ከኤፍሬም ወደ እኔ አሁን በድንገት ስለመጡ እባክህ አንድ መክሊት ብርና ሁለት ሙሉ ልብስ ስጣቸው ብለህ ንገር ብሎ ልኮኛል" አለ። ንዕማንም "እባክህ ሁለት መክሊት ውሰድ"፣ ተጨመረ ማለት እኮ ነው። "እባክህ ሁለት መክሊት ውሰድ"፣ ተገኝቶ ነው? ለሌባ ተገኝቶ ነው? ለሐቀኞች ግን አያስፈልግም። ሰምታችሁኛል አይደል? ለሐቀኛ ሰው አያስፈልግም። ይቅርባችሁ ወገኖቼ፣ ይቅርብን። በእኔና በአምላኬ መካከል ጦርነት የሚያስነሳ ነገር ለዘላለም ይቅርብን።
አሜን፣ አሜን።
እንዲህ አለው። ከዚያም ሁለቱን መክሊት ብር በሁለት ከረጢት ውስጥ አስሮ ሁለት ሙሉ ልብስ ጨምሮ ለሁለት አገልጋዮች አስያዘ። እነርሱም ያን ተሸክመው ከግያዝ ፊት ሄዱ። ግያዝም ወደ ኮረብታው እንደደረሰ ዕቃዎቹን ከአገልጋዮች ተቀብሎ በቤቱ ውስጥ አስቀመጠ። ሰዎቹንም አሰናብቷቸው ሄዱ። ከዚያም ገብቶ በጌታው በኤልሳዕ ፊት ቆመ። እንደ ደህና ሰው አይደለም እንዴ? ሄዶ በኤልሳዕ ፊት ቆመ። ኤልሳዕም ግያዝ ሆይ የት ነበርክ ሲል ጠየቀው። ግያዝም አገልጋይ የትም አልሄደም ብሎ መለሰ። ሁለመናው በውሸት የተሞላ ሰው። የትም አልሄደም እንዴ? የትም አልሄደም ወይ? የትም ሰው ቢዋሽ ቢዋሽ ኤልሳዕን ይዋሸዋል? አብሮ እየኖረ ምን አይነት ጅል ነው እላለሁ። ይሄ አብሮ እየኖረ እጁ ላይ ውሃ እያፈሰሰ አብሮ እየኖረ አያውቀውም ኤልሳዕ። ትዝ ይላችኋል፣ አንድ ጊዜ ተናግሬያለሁ። ዳዊትን አብረው እየኖሩ አያውቁትም። ጨካኝ፣ የበቀል ሰው፣ ምቀኛ ይመስላቸዋል ዳዊት። ስለዚህ ሳኦልን ገድየው መጣው ደስ ይበል ይሉታል። መጥተው ደስ የሚለው ይመስለዋል ሰው መሆኑ። በእውነት እላለሁ እሱ ስለገደልከው አንተ ሞት ይገባል ብሎ ገደለው ራሱ። አጫባሪ ሰው አይደለም ዳዊት፣ ይገርማችኋል። ብናውቀው ግን ይሻላል። በጣም የገረመኝ አገልጋይ የትም አልሄደም ብሎ መለሰለት። ኤልሳዕ ግን እንዲህ አለ። ይኸውላችሁ ኤልሳዕ ያለውን ነገር ነው የገረመኝ። ያ ሰው ሊገናኝህ ከሰረገላው ሲወርድ መንፈሴ ከአንተ ጋር አልሄደምን? Incident ኡ ይሄው የመጀመሪያው። እንዲያው ለመሆኑ አለው። ይኸውላችሁ እንግዲህ እንዲያው ለመሆኑ ጊዜው ገንዘብና ልብስ፣ የወይራ ዘይት ተክልና የወይን ተክል ቦታ፣ የበግና የከብት መንጋ፣ ወንድና ሴት አገልጋይ የሚቀበሉበት ነውን? አለው። ይሄንን ሁሉ ተቀብሏል እንዴ ኤልሳዕ? እባካችሁ ንገሩኝ። ይሄንን ሁሉ ተቀብሏል እንዴ? ሁለት ኮት ነው እኮ የተቀበለው። አንድ መክሊት ወርቅ ነው እኮ የተቀበለው። መክሊት ወርቅና ኮት አይደለም ያወራው። ነገር ግን ኤልሳዕ አምኖ ከእግዚአብሔር ጋር የኖረ ያለውን የሀብት ጥርቅም ነው የነገረው። ይሄን ስላመንክ ገና የማትላተመው ነገር የለም ይለዋል። ይሄን በልብ ስላስቀመጥክ ገና ሄደህ በግንባር የማትፈጠፈጥበት ነገር የለም፣ ጉድ ፈላ ይለዋል። ያመንከው ነገር is very wrong አለ። በልብ ያስቀመጥከው የሀብት ጥማት፣ በልብ ያስቀመጥከው ሩጫ ገና ገደል ውስጥ ካልከተተ ታያለህ። ዛሬ የተቀበለውን አይደለም የነገረው የኮነነው ኤልሳዕ ይገርማችኋል። በልቡ ያመነውን ውሸት ነው የነገረው። This is destructive። ሰው ያደርገኛል ብለህ የምትሮጥለት ገደል ይከታል። You will see። ከዚያ በኋላ ምን አለው መሰላችሁ? ይሄን ስለሆነ ከዚህ በኋላ ዋጋ የለህም አንተ፣ የሶርያዊው የንዕማን ለምጽ በአንተም በዘርህም ላይ ይጣበቃል። ምክንያቱም ያመንከው ነገር ነቀርሳ ነው። በልብህ ያለው ጥንስስ አደገኛ ነው።
እያንዳንዱ ኃጢአት በስተጀርባ ያመንነው ውሸት አለ። ጌታ በሁላችን ይርዳን። እኔ በጣም በሰላም ሄጄ እንቅልፍ እንደምተኛ ትዝ ይታየኛል። ምክንያቱም ከማንኛውም ጊዜ ይልቅ ዛሬ እግዚአብሔር ስራ እየሰራሁ ያለ መስሎኛል። ጌታ ምስክሬ ነው። ወገኖቼ፣ ጌታ ስሙ ይባረክ። Oh my God. ለግያዝ ይህ ያመነው ነገር ለእርሱ የኤልሳዕን ቅባት ከመሸከም በለጠበት። ከኤልሳዕ ጋር የሚኖረው እኮ የኤልሳዕን ቅባት ለመሸከም ነው፣ አይደለም እንዴ? ቀጣይ prophet ሊሆን ነበር። ከዚያ ይልቅ ግን ያመነው በንዕማን እጅ የነበረውን ሀብት ነው። ያመነው ያንን ነው። እግዚአብሔር ለቅባት ሲጠብቀን ምድራዊ ነገር አምነን destiny ያችን እንዳይበላሽ የዘላለም አምላክ እግዚአብሔር ይርዳን።
አሜን።
ሞኝ ነው ይላሉ አይደል? ለምን ሺህ ጊዜ በጋዜጣ፣ ለምን CNN ላይ ሞኝ ናት አትረባም ብሎ አያወሩባቸው? Who cares about that? Who cares? እኔ እናንተ ወንድም ከጥቅጤ የማልቆጥረው ሰው የፈለገው ቢል፣ because I know I follow the Lord who knows me well.
አሜን።
የሚከተለው ጌታ በደንብ የሚያውቀኝ ነው።
አሜን።
ሰዎች information አይሰበስብም እሱ። ክብር ለስሙ ይሁን።
አሜን። አሜን።
ልክ እናንተም እንደዚያው የምትከተሉት ጌታ ስለ እናንተ በደንብ ያውቃል። ሞኝ ነው ቢሏችሁ፣ ሺህ ጊዜ አትሞትም፣ ቆሻሻ ነው አይረባም ቢሏችሁ፣ እሰይ ይበሏችሁ። የሚያውቃችሁ ጌታ አለ በሰማይ።
አሜን።
አንድ ቀን በአደባባይ ሁሉም ይወጣል።
አሜን።
ይገርማችሁ።
አሜን።
ይወጣል። ታደርጉታላችሁ። ጳውሎስ እኮ እንደዚህ አለ፣ በጨለማ ያለውን ወደ ብርሃን እስኪያወጣ የሰዎችንም የልብ ምክር እስኪገልጥ ድረስ በአንዳች አትፍረዱ። አትፍረዱ። ጌታ ይህንን ያደርጋል። ስሙ ይባረክ። በቤተ ክርስቲያናችን ያሉ ሰዎች ለምን አስፈላጊ ያልሆነ ነገር እንዲያደርጉ ከሚያደርጋቸው ነገር በስተጀርባ ያለውን ውሸት እስቲ እናስብ፣ እንመልከት። እዚህ ጋር ጽፌያለሁ። መጽሐፍ ቅዱስ ሐቀኛ ሆኜ እሰብካችኋለሁ ብያለሁ ዛሬ። ማባበል፣ መለበጥ ምናምን የሌለበት ማለት ነው። ቤተ ክርስቲያናችን ያሉ ሰዎች፣ ያሰብኩትን ነው የጻፍኩት፣ ለእናንተ የምነግራችሁ። ቤተ ክርስቲያናችን ያሉ ሰዎች እነማን እንደሆኑ አላውቅም። ገብቷችኋል? እንደው ሁላችን ለምን አስፈላጊ ያልሆነ ነገር እንድናደርግ ከሚያስገድደን ነገር በስተጀርባ ያመንነው ነገር ምን እንደሆነ ለምንድን ነው የማንፈትሸው? ያንን ማረም ስንጀምር ህይወት ይለወጣል። ሰምታችሁኛል? ሰምታችሁኛል? ያንን ማረም በምንጀምርበት ቀን ህይወት ይለወጣል። የስብከት ኃላፊነት ደግሞ ይሄ ነው። ያንን ያመንነውን ውሸት ማረም። ጌታ ስሙ ይባረክ። ያን ጊዜ ያንን የተቀበለ ሰው ይገርማችኋል፣ ህይወቱ ምን ይሆናል? ይለወጣል። Why? የሚገርማችሁ ያመንነው ያስደስተኛል ብለን ያመንነው ውሸት በኃጢአት ደስታ ውስጥ እንድንኖር ያደርገናል። ስለዚህ ወንጌል ይመጣና ያንን ያርማል። ህይወት ምን ይሆናል? ይለወጣል። ድሮ ደስ በሚሰኝበት ነገር ደስ አይሰኝም። አዲስ የደስታ መንገድ ያያል ሰው። የማያልቅ ደስታ፣ እየተራቡ መደሰት ምን ማለት ነው? ይሄ እየተራቡ መደሰት፣ የረባ ልብስ ሳይለብሱ ይገርማችኋል። ደህና ኑሮ እየኖርኩኝ ወደ ጌታ ቤት መጥቼ ስራ መስራት ስጀምር ጫማዬ ያልቃል፣ ይሰፋል፣ ሲሰፋ ሲሰፋ ጠበበኝ። የለኝማ ቅያሬ አገልጋይ ሆኜ ይሰፋል። የጉራጌው ሊስትሮ እያዘ ይሰፋልኛል። ውሃ በውሃ የሆነውን አንተ ለምንድን ነው መብራት ብቻ አስገብተህ የማታከራየው ይባላል። ውሃ ስላለው። ወይ አፈር ሙላበትና የአበባ መትከያ አድርገው ይላሉ። ይቀልዱባቸዋል። ጫማችሁ በዚህም ተበስቶ በዚያም ተበስቶ ሲሰፋ ሲሰፋ ጠበበ። ይገርማችኋል። ያቺ የጠበበችኝን ጫማ ስሄድ አደርጋታለሁ፣ ቁጭ ስል ደግሞ አወልቃታለሁ። ዛሬ ግን ይገርማችኋል፣ I love ጫማዎች አሉኝ።
የሚገርማችሁ ያን ጊዜ ግን ዛሬ ካለኝ ደስታ የበለጠ ደስታ ነው የነበረኝ። It was not based on my shoes. It was based on Jesus Christ, my Savior. ስሙ የተባረከ ይሁን። ይገርማችኋል፣ የደስታችን ምንጭ ይቀይረዋል፣ ያርመዋል። ወንጌል ሲመጣ አይደለም እንዴ? ያመንነውን ውሸት ምን ያደርጋል? ይለውጠዋል። ያመንነው ውሸት ምን አድርጎናል? ኃጢአት ውስጥ ከቶናል። ወንጌል ሲመጣ ያንን ያመንነውን ነገር ምን ያደርጋል? ያርማል። እስቲ ያርማል በሉ። ሲያርመው ከዚያ በኋላ ኃጢአት ማድረግ አትችሉም። ምክንያቱም ያመናችሁት ነገር እውነት ነው። እውነትን ታውቃላችሁ። እውነት ምን ያደርጋችኋል? አርነት ያወጣችኋል። እስከ ዛሬ ምንን አታውቁም ነበር? እውነትን አታውቁም ነበር። እውነትን ስታውቁ ሁሉ ነገራችሁን ይቀይረዋል አለ። እዚህ የበለጠ የአዲስ ኪዳን ትምህርት ታገኛላችሁ ብዬ አላምንም። ቲቶ ምዕራፍ 3 ቁጥር 3 እንደዚህ ይላል፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበርን ይላል። ቲቶ ምዕራፍ 3 ቁጥር 3። እንዲህ ነበር ይላል። የምንጣላ፣ የምንጠላላ፣ ካመንነው ነገር የተነሳ ነገሮቻችን ሁሉ እንደዚህ ናቸው ነበር። ትላንት ማታ እንኳን ወዳጅ ሳምና ስነግራቸው ነበር። ይሄን ጥቅስ ሄጄ ዝም ብዬ ህዋዳ ወጥቼ ቲቶ ምዕራፍ 3 ቁጥር 3 እንደዚህ ይላል ብዬ በቃል የተናገርኩና ነበርን ይላል መጽሐፍ ቅዱስ። ነገር ግን ነበርን ሳይሆን ነን እንዳይሆን መጠንቀቅ አለብን አልኳቸው። ኧረ ነበርን ይሁንልን። አሜን። አሜን በሉ እስቲ። ነበርን ይሁንልን፣ ነን አይሁንልን። ጌታ ሁላችንን ይርዳን። My goodness. በኃጢአት ውስጥ ስንኖር በስህተትና ውሸትን በማመን ነው የምንኖረው። ወደ ጉባኤያችን ስንመለከት ሰዎች ያመኑትን ውሸት አናይም፣ ነገር ግን ባህሪያቸውን እናያለን። አይደለም እንዴ? የሰው ባህሪ እናያለን፣ ግን ምን አይነት ውሸት እንዳመነ አናይም። ስለዚህ ባህሪያችን አንድ የተሳሳተ እምነት እንዳለን ያሳያል። ድነን እያለን እኮ ነው የምላችሁ፣ ገብቷችኋል? አንድ የተሳሳተ እምነት ያንን በተመለከተ በውስጣችን ተንጠልጥሎ እንዳለ ያሳያል ባህሪያችን። ታማኞች እንዳልሆኑ እናያለን፣ የተሰጡ እንዳልሆኑ እናያለን ወዘተ። አስቸጋሪው ነገር ግን ካመኑት ነገር በስተጀርባ ያለውን ውሸት ፈልጎ ማግኘት ነው። አይደለም እንዴ? ሰዎች ታማኞች እንዳልሆኑ በገንዘባቸው፣ በሰዓታቸው፣ በኑሯቸው፣ ለእግዚአብሔር ስራ ባላቸው፣ ለእግዚአብሔር ቤት ባላቸው፣ ለእግዚአብሔር ጉዳይ ባላቸው ታማኞች እንዳልሆኑ በጣም crazy እንደሚያደርጓችሁ ታያላችሁ። ነገር ግን ካመኑት ነገር በስተጀርባ ያለው ውሸት ምን እንደሆነ ማግኘት ቀላል አይምሰላችሁ። It takes a while. በእኔና በእናንተ መካከል ጊዜ ይወስዳል ፈልጎ ማግኘት ምን አይነት ነገር አምነን ያንን ሁሉ practice እንደምናደርግ። ጌታ ሆይ ስምህ ይባረክ። መጨረሻው ሀሳብ ነግሬ እጨርሳለሁ። እሺ? ታኮርፎ፣ I don't care። ደስ ቢላችሁ እንኳን I don't care ማለት ነው። አይደለም እንዴ? ለምን መሰላችሁ I don't care የምለው? አይመለከተኝም ሳይሆን እስካሁን የተናገርኩት የራሴን ሀሳብ ስላልሆነ አይደለም። መጽሐፍ ቅዱስን የስልጣን ምንጭ እያልኩ አስተምር ነበር አንድ ጊዜ ኢትዮጵያ ውስጥ። የስልጣን ምንጭ፣ የአንድ አገልጋይ የስልጣን ምንጭ መጽሐፍ ቅዱስ ነው። ከምን የተነሳ ነው ይህን የምታደርገው? መጽሐፍ ቅዱስ ስለሚል። ማንም ያንን መቃወም መብት የለውም፣ እስላምም ቢሆን። ሶስተኛው ሀሳቤ እነግራችኋለሁ። ይሄ point ስምንት point ነው ያለው። አሁን ሶስተኛውን የማስተምረው የዛሬ ሳምንት ክትትል ትምህርት ነው የምንጀምረው። የምረሳው አይምሰላችሁ። አንድ ቀን ደግሞ ጌታ መልሶ ያገናኘናል። የቀሩት ነጥቦች ይዤ እመጣለሁ። ሶስተኛው ሀሳቤ እንደዚህ ይላል። ለውጥ ሁልጊዜ የሚጀምረው አእምሯችን ውስጥ ነው። ለውጥ ሁልጊዜ የሚጀምረው አስተሳሰባችን ውስጥ ነው። ምን አለፋችሁ አንድ ነገር ልንገራችሁ እስቲ፣ ካልሰለቻችሁ እየሰማችሁ ነው? አስተሳሰባችን ከተለወጠ ሁለመናችን ይለወጣል። ተስማማችሁ መሰለኝ። አስተሳሰባችን ከተለወጠ ማይለወጥ ነገራችን የለም። የሚገርማችሁ አሜሪካ መጥተን እንኳን የዚህን ሀገር lifestyle መከተል ያቃተን እኛ ለምንድን ነው? አስተሳሰባችን ስላልተቀየረ።
Still ሽሮና በርበሬ ተሸክመን እንዞራለን። በእኔ ጭምር እኮ ነው አይደል? Adjust ማድረግ አንችልም። አስተሳሰባችን ሁልጊዜ የተቆራኘው ከምንድን ጋር ነው? ከቀይ ወጥ ጋር፣ ከእንጀራ ጋር። ስንዴው ምኑን አጋጭተን እንጀራ እንዲመስል እናደርገዋለን። ቅይር ነው። ያ አይመስላችሁም? ግን እንዴት ነው? ይሄ እኮ በደል ነው ብዬ አይደለም፣ እንዲያው ተፈጥሯችን እንድነግራችሁ ፈልጌ ነው። እኔም እኮ እኛ ቤት እኔ በደስታ የምበላው እንጀራ ነው፣ ጊዜ በደስታ የምበላው ምግብ ማለት ነው። እዚህ church ፓስተሮቹ ሁልጊዜ ምን ይላሉ? ማክሰኞ ማክሰኞ staff meeting ነው ያለን። ከ staff meeting በኋላ ሁልጊዜ አብረን ነው ምሳ የምንበላው። Olive Garden እንሄዳለን ወይ የሆነ ቦታ እንሄዳለን። አንዳንድ ጊዜ በመኪና ሲገቡ ያጡኛል ፈልገው እና መጀመሪያ የት ሄደህ ነው አሉኝ። ለምን አልሄድክም ከእኛ ጋር ምሳ? አይ በጣም ስለራበኝ ወደ ቤት ሄድኩኝ አልኳቸው። ምን ነው? እንጀራ ልበላ አልኳቸው። ከዛ አንዳንድ ቀን ለምሳ ሲሄዱ ስጠፋ "Oh, Pastor Fish is very hungry today. He is looking for real food" ይላሉ። ትክክለኛ ምግብ ፈልጎ፣ እውነት ነው። ሲርበኝ እኔ ለምን Olive Garden አይደለም፣ እዚህ የሆነ ትልቅ ሆቴል አለ፣ እዚህ Oregon Pike ላይ ታውቃላችሁ። የሆነ ትልቅ ትልቅ በጣም እኔ እዚህ ከተማ ውስጥ መኖሩን ራሱ ቅርብ ጊዜ ነው ያየሁት። እዛ ሁሉ ይወስዱናል። እዛም እንኳን አልሄድም። አንዳንድ ጊዜ ወደ ቤት መጥቼ ወዳጄ የምትሰራውን ሽሮ ወይም ቀይ ወጥ ጎመን ስበላ የበላሁ ይመስለኛል። አስተሳሰብ ሲለወጥ ይገርማችኋል፣ የማይለወጥ ነገር የለም። ጳውሎስ ለዚህ ነው ሮሜ ምዕራፍ 12 ላይ በአእምሯችሁ መታደስ ምን አድርጉ አለ? አስተሳሰባችሁ ምን ይደረግ ማለት ነው? አእምሯችሁ መታደስ ማለት አስተሳሰባችሁ ይለወጥ። ሮሜ ምዕራፍ 12 ቁጥር 2 መጠቀም ትችላላችሁ። አስተሳሰባችን ስሜታችንን ይቆጣጠረዋል። ገብቷችኋል? አስተሳሰባችን ምናችንን ይቆጣጠረዋል? ስሜታችንን ይቆጣጠረዋል። ስሜታችን ደግሞ ተግባራዊ እንቅስቃሴያችንን ይቆጣጠረዋል። እየሰማችሁ? አስተሳሰባችን ስሜታችንን ይቆጣጠረዋል። አስተሳሰባችን naughty ከሆነ ስሜታችንም እንደዚያው naughty ይሆናል። አስተሳሰባችን ስሜታችንን ይቆጣጠራል። ስሜታችን ደግሞ ተግባራዊ እንቅስቃሴያችንን በሙሉ ይቆጣጠራል። ስሜታችን ሲጎዳ ምንድን ነው? ምንም አናደርግም። ስሜታችን ደግሞ ጥሩ ከሆነ ስሜታችን ጋር ነው ጉዳያችን ከፍ ዝቅ የሚለው፣ አይደለም እንዴ? ያ የሚመጣው ከየት ነው? ከአስተሳሰባችን ነው። The way we act። ተግባራዊ እንቅስቃሴ እንዲለወጥ ከፈለግን አስተሳሰባችንን መቆጣጠር ነው። በምናደርገው ነገር መጀመር፣ ለውጥን በምናደርገው ነገር መጀመር አንችልም፣ በምናስበው ነገር እንጂ። ሰምታችሁኛል? ለውጥን በምናደርገው ነገር ዛሬ እንደዚህ በማድረግ እጀምራለሁ እንላለን፣ ግን ነገ አንደግመውም። ለምን? በማድረግ ነው ለውጥን መጀመር የፈለግነው። በማድረግ ሳይሆን በአስተሳሰባችን ነው መጀመሪያ መለወጥ አለበት። The way of thinking፣ መረዳታችን፣ አስተሳሰባችን ሲቀየር ድርጊታችን ሁሉ ቀላል።
አሜን።
ጌታ ሁላችንን ይርዳን። እንግዲህ ወገኖቼ ይሄ የእግዚአብሔር ቃል ነው። እግዚአብሔር አምላክ ጳውሎስን ምን አለው? የመውጊያውን ብረት ብትቃወም የብስ አይደል? አይደለም ወይ? ከእግዚአብሔር ጋር የሚጣሉ እነሱ ይሆናሉ። እግዚአብሔር ቃል ተቀብሎ ያመንነውን ውሸት ወደዚያ ጥለን፣ ቅልጥ ያለ ጸባይ ወደዚያ ጥለን፣ ውብ የሆነ ማንነት ለክርስቶስ አስረክበን መኖር የመሰለ ትልቅ ዕድል ከፊታችን ተዘርግቷል። ጌታ ስሙ ይባረክ። ከፊታችን ብሎ ተቀምጧል። እግዚአብሔር ሁላችንን ይርዳን። እስቲ እንቆምና ጸልየን እንጨርሳለን። ሃሌሉያ።